ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ህወሓት 3 ወረዳዎችን ስለመቆጣጠሩ፣ የኢትዮጵያ ሰብአዊ መብት ኮሚሽን የታሰሩ ዜጎች እንዲፈቱ ስለማሳሰቡ፣ የኤፈርት የቦርድ አባላት ስለመበተኑ፣ ኢትዮጵያ የሀውሲ አማጽያን ያሰጉኛል ስለማለቷ፣ የአሜሪካ መንግስት በኦሮሚያ ክልል አዲስ ፕሮጀክት ስለመጀመሩ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ህወሓት በክልሉ ኪልበርቲ ዞን ውስጥ የሚገኙ 3 ወረዳዎችን መቆጣጠሩንም የክልሉ መንግስት አስታውቋል። ህወሓት ከወረራቸው አካባቢዎች በአስቸኳይ እንዲወጣና የከፈተውን ጦርነት እንዲያቆም የአፋር ክልል መንግስት አሳስቧል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአፋር ክልል ላይ ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች ማፈናቀሉን የክልሉ መንግስት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ባወጣው መግለጫ ለሰላም ስል ወጥቻለሁ የሚለው ህወሓት ወሯቸው ከነበሩ አካባቢዎች እንዲወጣ ቢደረግም በማግስቱ ከታህሳስ 10 ቀን 2014 ጀምሮ በሌሎች የክልሉ አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በኪልበርቲ ረሱ አብዓላ በኩልና በተለያዩ ወረዳዎች ጥቃቶችን ማድረሱ እንደቀጠለ ነው ብሏል። ህወሓት ከባድ መሳሪያ ወደ ንጹሃን ዜጎች በመተኮስ ህይወት እየቀጠፈና ሆስፒታሎች፣ የጤና ተቋማትና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ እየፈጸመ ነው ሲልም የክልሉ መንግስት አስታውቋል። ከሰሞኑ በተደራጀ መልኩ በአብዓላ፣ በመጋሌ፣ ኤረብቲ ወረዳዎችን በመቆጣጠርና በራህሌ ወረዳንም ከፊል ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሃንን በመግደልና በማሳደድ ወረዳዎቹን እያወደመ ነው ሲልም አስታውቋል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ የኢትዮጵያ ሰብአዊ መብት ኮሚሽን ጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን የኢፌዴሪ ሚኒስትሮች ምክር ቤት ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ለሕዝብ ተወካዮች ምክር ቤት ያቀረበው የውሳኔ ሀሳብ አበረታች እርምጃ መሆኑን ገልጿል። ኮሚሽኑ ለአስቸኳይ ጊዜ አዋጅ ምክንያት የነበረው ሁኔታ በመሻሻሉና የአስቸኳይ ጊዜ ሁኔታ በሰብአዊ መብቶች ላይ የሚፈጥረውን ተጽዕኖ ከግምት በማስገባት የአዋጁ አስፈላጊነት እየተገመገመ ተገቢው ማሻሻያ እንዲደረግ ጥሪ አቅርቦ የነበረ መሆኑ አስታውሷል። የሕዝብ ተወካዮች ምክር ቤት በመንግስት የቀረበለትን ውሳኔ ሀሳብ በአፋጣኝ እንደሚያጸድቀው የኢትዮጵያ ሰብአዊ መብት ኮሚሽን ተስፋውን የገለጸ ሲሆን የመንግስት ስራ አስፈጻሚ አካላት ከአስቸኳይ ጊዜ አዋጁ ጋር ተያይዞ አሁንም በቁጥጥር ስር ያሉ ሰዎች በአፋጣኝ እንዲለቀቁ ጥሪውን አቅርቧል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ ሁኔታ አዋጅ የተነሳ መሆኑን ከሚያጸድቅበት ቀን ጀምሮ ከእስር ያልተለቀቁ ሰዎች የሚኖሩ ቢሆን ከ48 ሰዓታት ባልበለጠ ጊዜ ውስጥ ወደ ፍርድ ቤት አለመቅረብ እስሩ ከሕግ ውጪ የሚያደርገው በመሆኑ የሁሉም የሕግ አስከባሪ አካላት የሕግ ማስከበር ተግባራት የሰብአዊ መብቶችን ባከበረ መልኩ በመደበኛው ስርዓት እንዲያከናውኑ አሳስቧል። የህወሓት ንብረት የሆኑትን የኤፈርት የንግድ ኩባንያዎችን እንዲያስተዳድሩ የተሾሙት የቦርድ አባላት ስራቸውን ማቆማቸው ተነገረ። ከአንድ ዓመት በፊት የሰሜኑ ጦርነት ከተቀሰቀሰ በኋላ ጠቅላይ አቃቢ ሕግ 38 የኤፈርት ኩባንያዎች የባንክ ሂሳብ እንዲታገድ ማድረጉ የሚታወስ ነው። ኩባንያዎቹ ከህወሓት ጋር ያላቸውን የወንጀል ግንኙነት ከመመርመር ጎን ለጎንም ጉዳዩ እልባት እንዲያገኝም 38ቱ የኤፈርት ኩባንያዎች በ7 አባላት የሚመራ ቦርድ ተቋቁሞ እንዲተዳደሩ ተደርጎ ቆይቷል። የፌዴራል መንግስት ትግራይን ተቆጣጥሮ በቆየበትና ባለፈው ዓመት ሰኔ ወር ላይ ትግራይን ለቆ ከወጣ በኋላም ሆነ እስከ ቅርብ ጊዜ ድረስ የኤፈርት ኩባንያዎች ሲተዳደሩ የቆዩት በዶክተር ጸጋዬ በርሄ ሰብሳቢነት በሚመራው ቦርድ ነበረ። ሆኖም ከአንድ ወር በፊት የቦርዱ አባላት መልቀቂያ በማስገባት ከኩባንያዎቹ አስተዳዳሪነት መነሳታቸውን ዋዜማ ሬዲዮ ዘግቧል። የፍትህ ሚኒስቴር የኤፈርት ድርጅቶች ጉዳይ ከዳር እስኪደርስ የሚያስተዳደራቸው አካላት እንዲሾም ለፍርድ ቤት ባቀረበው አቤቱታ መሰረት ኮሜርሻል ኖሚኒስ የማስተዳደሩን ስራ እንዲረከብ ትዕዛዝ እንደተሰጠው ዋዜማ ሬዲዮ አስነብቧል። በኢትዮጵያ ንግድ ባንክ የበላይነት የሚመራው ኮሜርሻል ኖሚኒስ የሀብት ንብረት ማስተዳደር ስራዎችን በማከናወን ይታወቃል። የኤፈርት ድርጅቶችን ለኮሜርሻል ኖሚኒስ የማስረከቡ ስራ በመጪዎቹ ሳምንታት እንደሚከናወን ተረድተናል። በወቅቱ 38ቱ የኤፈርት ኩባንያዎች ሂሳብ ከመታገዱ ባለፈ ከኩባንያዎቹ መካከል የመስፍን ኢንዱስትሪያል ኢንጂነሪንግ፣ የሱር ኮንስትራክሽንና ሌሎች ኩባንያ አመራሮች ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊት የሰሜን እዝ በህወሓት ጦርነት ጥቃት ሲደርስበትም ሆነ ከዚያ በኋላ በነበረው ጦርነትም ለህወሓት ቀጥተኛ ድጋፍ አድርገዋል በሚል ወንጀል እንዲከሰሱ ተደርጓል። የኢፈርት ኩባንያዎች ህወሓት መራሹ ኢህአዴግ ኢትዮጵያን ባስተዳደረባቸው ዓመታት ግዙፍ የኢኮኖሚ ክንፍ እንደነበሩና ያልተገባ ትርፍ እንዲያገኙ የፖለቲካ ድጋፍ እንደነበራቸው ክስ ይቀርብባቸዋል። መስፍን ኢንዱስትሪያል ኢንጂነሪንግ፣ ሱር ኮንስትራክሽን፣ ሳባ እምነበረድ፣ ኢዛና ማዕድን ልማት፣ ሜጋ ማተሚያ፣ ህይወት እርሻ ሜካናይዜሽንና ደደቢት ብድርና ቁጠባ በሰፊው ከሚታወቁት የኢፈርት ድርጅቶች ውስጥ ይገኛሉ። የአሜሪካ መንግስት በኦሮሚያ ክልል በ10.2 ቢሊዮን ብር ሁለት አዳዲስ የመዋዕለ ንዋይ ፕሮጀክቶችን ተግባራዊ እንደሚያደርግ አስታወቀ። በኢፋና በዩኤስኤድ ተግባራዊ የሚደረጉ ሁለቱ የመዋዕለ ንዋይ ፕሮጀክቶች በኢትዮጵያ መንግስት የሚመራውንና 9 ሚሊዮን ሰዎች ራሳቸውን ከድህነት እንዲያወጡ የሚያግዘውን የማህበራዊ የምርት ደህንነት ወይም ሴፍቲኔት መርሃ ግብር እንደሚያጠናክር በኢትዮጵያ የአሜሪካ ኤምባሲ ባወጣው መግለጫ አስታውቋል። በመላ ኢትዮጵያ በተለያዩ ክልሎች እየተካሄዱት ለሚገኙ ተመሳሳይ መርሃ ግብሮች ቀዳሚውን ድጋፍ እየሰጠ ያለው ዩኤስኤድ መሆኑን መግለጫው ጠቅሶ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ወደ 60 ቢሊዮን ብር ማውጣቱን አስታውቋል። አሁን የሚካሄዱት ሁለቱ መርሃ ግብሮችም በአሜሪካና በኢትዮጵያ መካከል የቆየውን ወዳጅነትና የጋራ ፍላጎት እንደሚያረጋግጡም መግለጫው አመላክቷል። በዚህ ሳምንት ውስጥ ይፋ የተደረጉት ሁለቱ ፕሮጀክቶች ዩኤስኤድ ባለፉት 5 ዓመታት ውስጥ በ220 ቢሊዮን ብር ኢትዮጵያ ውስጥ ተግባራዊ እያደረጋቸው የሚገኙ ፕሮጀክት አካል መሆናቸውንም አመልክቷል። የሚሰጠው ድጋፍ በሁሉም አካባቢ ያሉ ኢትዮጵያውያን የተሻለ ጤናማና የበለጸገ ሕይወት እንዲመሩ የሚያግዝ መሆኑንም በኢትዮጵያ የአሜሪካ ኤምባሲ መግለጫ አስታውቋል። የኢትዮጵያ መንግስት የሀውሲ አማጽያን ለአካባቢው ሰላም አስጊ ናቸው አለ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዩናይትድ አረብ ኤሚሬትስ ውጭ ጉዳይና ዓለም አቀፍ ትብብር ኮሚሽን ሼክ አብዱላ ቢን ዛይድ አልናህያን ጋር በስልክ ተወያይተዋል። ሚኒስትሩ በዚህ ጊዜ እንዳሉት የሀውሲ ታጣቂዎች በአረብ ኤሚሬትስ ሲቪሊያን በሚንቀሳቀሱባቸው አካባቢዎችና ተቋማት ላይ የተፈጸሙ የሽብር ጥቃቶችን አውግዘዋል። ክስተቱ ለአካባቢው ሀገራት ሰላም አስጊ መሆኑን የተናገሩት አቶ ደመቀ ኢትዮጵያ የተባበሩት አረብ ኤሚሬት ሉዓላዊነቷን ለማስጠበቅ በግዛቷ ከምትወስዳቸው እርምጃዎች ጎን እንደምትቆምም ተናግረዋል። የሀውሲ አማጽያን ጥቃት ዓለም አቀፍ ሕጎችን የሚጥስና ለአካባቢው ሀገራት ሰላም ጸር መሆኑንም በስልክ ውይይቱ ወቅት መናገራቸው ተገልጿል። የሀውሲ አማጽያን ባሳለፍነው ሳምንት በዩናይትድ አረብ ኤሚሬት ላይ በፈጸሙት የባሊስቲክ ሚሳይል ጥቃት 3 ሰዎች ሲሞቱ 6 ሰዎች ደግሞ መቁሰላቸው ይታወሳል። ይህ የሽብር ቡድን በያዝነው ሳምንት ተመሳሳይ ጥቃት ፈጽሞ በዩናይትድ አረብ ኤሚሬትስ መከላከያ ኃይል መምከኑም አይዘነጋም። በኬንያ ሀገር አቀፍ የኃይል መቆራረጥን ተከትሎ 3 ከፍተኛ የኤሌክትሪክ ኃይል ድርጅት ኃላፊዎች ክስ ተመሰረተባቸው። ኃላፊዎቹ ሆን ብለው የኃይል መቆራረጥን አስከትለዋል፣ እንዲሁም በቸልተኝነት ክስ ቀርቦባቸዋል። ሌሎች የድርጅቱ 6 ሰራተኞች በቁጥጥር ስር ውለው የነበረ ቢሆንም ያለምንም ቅድመ ሁኔታ ተፈተዋል። ሀገር አቀፍ የኃይል መቆራረጡ በአንዳንድ አካባቢዎች ለ2 ሳምንታት ያህል ቆይቷል ተብሏል። ማሊ ሳይፈቀድላቸው ወደ ግዛቷ የገቡ የዴንማርክ ወታደሮች ሀገሯን ለቀው እንዲወጡ ጠየቀች። ከምዕራብ አፍሪካ ሀገራት በመነሳት አሸባሪዎች ወደ አውሮፓ እየገቡ አደጋ ይፈጥራሉ በሚል ነበር የአውሮፓ ሀገራት ጦራቸውን ማሊን ጨምሮ ወደ ሳህል ቀጠና የላኩ። ከ5000 በላይ አባላት እንዳሉት የሚነገርለት የአውሮፓ ጦር ፈረንሳይ ይህንን ጦር በበላይነት በማስተባበር ላይ ትገኛለች። አሁን ደግሞ ዴንማርክ ባለፈው ሳምንት 90 አባላት ያሉት ጦሯን ወደ ማሊ ማስገባቷን አስታውቃለች። የማሊ መንግስት ግን ዴንማርክ ጦሯን ወደ ማሊ እንድታስገባ ሳይፈቅድላት አስገብታለች። ስለ ጉዳዩ የምናውቀው ነገር የለም፣ ጦሩ ለምን እንደገባ አናውቅም ስትል በጠቅላይ ሚኒስትሩ ቼኩል ሜጋ በኩል አስታውቃለች። ዴንማርክ በማሊ ያስገባችውን ጦር እንድታስወጣ ሲሉም ጠቅላይ ሚኒስትሩ ተናግረዋል። የዴንማርክ የውጭ ጉዳይ ሚኒስትር ጄፕ ኮፎርድ በበኩላቸው ጦራችንን ያስገባነው በቀረበልን ግብዣ መሰረት ነው ሲሉ ምላሽ ሰጥተዋል ሲል ሮይተርስ ዘግቧል። የማሊ ጊዜያዊ የሽግግር መንግስት የማይታመን ነገር አለው ያሉት ሚኒስትሩ የዴንማርክ ጦር እንደ ማንኛውም የአውሮፓ ጦር ተጋብዞ ነው በምዕራብ አፍሪካ ተሰማርቷል ያሉት። በፈረንሳይ አስተባባሪነት የሚመራው ከአውሮፓ ሀገራት የተውጣጣው ጦር ከተሰማራ ጊዜ በኋላ በምዕራብ አፍሪካ ሀገራት አክራሪ ጽንፈኞች በንጹሃን ዜጎች ላይ የሚያደርሱት ጉዳት እየጨመረ ሄደ እንጂ መቀነስ አላሳየም። የአካባቢው ሀገራት ዜጎችም በፈረንሳይ አስተባባሪነት የሚመራው የአውሮፓ ጦር ሽብርተኛ ቡድኖችን እየደገፈ ነው፣ ደካማ መንግስታት እንዲፈጠሩ እያደረገ ነውና መሰል ሌሎች ጥያቄዎችን በማንሳት በሀገራቸው የሰፈረው ጦር አገራቸውን ለቀው እንዲወጣ በመጠየቅ ላይ ናቸው። የማሊ መንግስትም ጦሩ ሀገሯን ለቆ እንዲወጣ በይፋ የጠየቀ ሲሆን ድርጊቱ ፈረንሳይንና ሌሎች የአውሮፓ ሀገራትን አስቆጥቷል። ማሊ ከሩሲያው ዋግነር ከተሰኘው ቅጥረኛ ወታደሮችን ወደ ሀገሯ ማስገባቷን ተከትሎ በተለይም ከአውሮፓ ሀገራት ትችቶችን በማስተናገድ ላይ ትገኛለች። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።